ይህ በአንቀጸ ምሕረት ቅዱስ ሚካኤል በስተግራ የምታዩት ቤት ቤተክርስቲያኑ በከፍታ ቦታ ላይ ስለሆነ ቁልቁል ወደታች ስትመለከቱ የፈረንሳይ ለጋሲዮን መንገድና የ41 ኢየሱስ መንገድ ይታያቸዋል። ይህ የምታዩት መንገድ እንግዲህ ከፍታውን የሚያሳይ ነው፣ ምን ያህል ከፍታ ላይ መኖሩን ቅዱስ ሚካኤል ቤተክርስቲያን። ወደ ቤተክርስቲያኑ እየሄድን ነው። የቤተክርስቲያኑ በር ፊት ለፊት ይታያል። እንግዲህ ጤና ይስጥልኝ፣ እንዴት ናችሁ? ውድ የያቡ ቲዩብ ተከታታዮች እንዴት ከርማችኋል? ዛሬ ደግሞ ባደግኩበት አካባቢ የሚገኘውን የአንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያንን ላሳያችሁ ወደድኩ። ይህ ከፈረንሳይ ለጋሲዮን ከፍ ብሎ ከራስ ካሳ ሰፈር ደግሞ ዝቅ ብሎ የሚገኘው የአንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ከትንሽ ተነስቶ አሁን እንደዚህ በምታዩት ጉልላት ተሰርቶ በጣም ደስ በሚያሰኝ ሁኔታ ነው የሚታየው። እና ይህንን ቤተክርስቲያን ዞሬ ያሳያችሁና ዞረን ካየን በኋላ፣ የቤተክርስቲያኑን ጉልላት ካየን በኋላ፣ የቤተክርስቲያኑን ግቢ እየዞርን ካየን በኋላ ቀጥታ ይህንን ቤተክርስቲያን ከ1974 ጀምሮ የሚያውቁትን ቄሰ ገበዝ ቤታቸው ድረስ ሄደን እናነጋግራቸዋለን። የእሳቸውን አስተያየት ሰምተን ደግሞ በተጨማሪ ደግሞ ሌላ የቤተ ክርስቲያኑ ኃላፊ የሆኑ ሰዎችን ደግሞ መተን እናናግራቸዋለን እና ያለውን ነገር ያው ተከታተሉን። ይህ የያቡ ቲዩብ ነው። ለማንኛውም ወደ ቄሰ ገበዙ ቤት እንሄዳለን። አስተያየት ላኩልን፣ comment አድርጉልን፣ subscribe አድርጉልን። ከዛ በኋላ አበረታቱን። የእርቅ ፕሮግራሙን እስከምንጀምር ድረስ ቁጭ ከምንል በሚል መልኩ ነው ይህንን አራተኛ ቪዲዮ እየለቀቅ ያለሁት። በቃ ወደ ቄስ ገበዝ የቤተ ክርስቲያኑን እንግዲህ ከ74 ዓመተ ምህረት ጀምሮ በቤተ ክርስቲያን ውስጥ እያገለገሉ ያሉ ሰው ናቸው። እሳቸውን የቤታቸው ሄደን ስናናግራቸው ምናልባት በሱ በስተጀርባ የሚፈጠረው ድምፅ ካለ ይቅርታ እየጠየቅን፣ ይሄ አሁን የምታዩትን ቤት ደግሞ ቤተክርስቲያኑ የነበረበት ነው። እዚህ ጋር አሁን በስተ ግራ በኩል የቤተክርስቲያኑ በስተቀኝ በኩል የሚታየው ነው። ፊት ለፊቱ ካለፍን በኋላ በስተጀርባው ስንዞር ይህንን እናያለን እና ወደ ቄስ አሁን ምንድነው ትልቁ ነገር ከዛ ቤተክርስቲያን ከወጣች ከዛች ደሳሳ ያኔ እኮ የአስራተ ካሳ ግብር መብያ ነበረች ያቺ። ያስታውሳሉ? አዎ፣ እኔ አሁን ያው ልጅም እዚህ ሆኜ ስላደግኩኝ ነው። ያኔ የአስራተ ካሳ ግብር መብያቸው ነበር። ይቺ ትንሿ ቤት አሁን የፈረሰችው አሁን ፈርሳለች።
ትልቁ ነው እንጂ።
ትልቁ ነው።
ትልቁ ነው።
አዎ፣ ግብር
አይደለም፣ ትልቁማ እንትኖች ህጻናቶች
ልጆች
ወላጅ አልባ የሌሉበት ነበር።
ምግባረ ሰናይ።
እኮ ምግባረ ሰናይ፣ አዎ። እኮ የልጆች ማደጎ ነበሩ።
የህፃናት ማለት ነው።
ማደጎ ነበር። እኔ እዛን ጊዜ አውቃለሁ፣ ብዙ ህጻናቶች ነበሩ።
ጳጳሱ አቡነ ተክለ የራሳቸውን ደሞዝ እየተቀበሉ ለእነሱ ነበር መመጽወት።
ከዛ በኋላ ቤተክርስቲያን ውስጥ ከሚሰራ መሰረት አውጥቶ እስከሚወጣ ድረስ ጽዋ ቤተክርስቲያን እንትኑ ምንድን ነው ይሄ እንትኑ ያለው እዛ ነው። ታቦቱ ጽላቱ ታቦቱ ያለው እዛ ነው የቆየው። ታቦቱ እዛ ከወጣ በኋላ ቤተክርስቲያን ከተሰራ በኋላ ነው የገባው። አሁን ቤተክርስቲያኑ ራሱ እኮ አሁን በጣም የሚያምር ሆኗል። ቤተክርስቲያን አይተው ደግሞ በጣም የሚያምር ሆኗል። እና እኔ እንደው ቢያንስ ቢያንስ እንግዲህ
ኧረ ገና የእሳቸው እዚህ ብዙ እየታሰበ ነው። ይሄ በደንብ ሆኖ እንደዚህ ሐውልት በደንብ ሆኖ የጽጌ ማርያም ባለቤታቸው ነው። የእሳቸው ወልደ መንፈስ ቅዱስ ነው። አሁን የእነሱን እንትን እንዲሰራ ነው እየተፈለገ ነው። እዚህ ለጎን ይሆንና
በትልቅ ምስል ምናምን ነገር እንደ ማስታወሻ ማለት ነው። እንደ ማስታወሻ። እኔ አሁን ራሱ ያ ስንት ዓመት ነው እርሶ የመጡት እዚህ?
እኔ 72 ነው።
እኮ 72 ማለት እኮ ረጅም ጊዜ ነው።
ረጅም።
ይሄ አዎ 72 አሁን እርስዎ እያገለገሉ ነው እዚህ? ምንድን ነው አሁን እያገለገሉ? በቅስና ነው?
ትንሽ እንትና ቄሰ ገበዝ ነበርኩ ለዚህ።
ቄስ ገበዝ ነበሩ። አዎ እኔ አስታውሳለሁ። አረ ጠዋት ጠዋት ራሱ የሚያስተምሩም አንዳንድ ሰው አሉ።
ገነተ ኢየሱስ አብረን አልነበር የምንቀድስ?
ታዲያ አስራተ ካሳ በነገራችን ላይ ሁለቱ ቤተክርስቲያን እንዳይለያዩ፣ ሰበካ ጉባኤው እንዳይለያይ ብለው ኑዛዜ ነበራቸው እኮ ይባላል አይደል?
አይ አልተገኘም፣ አልተገኘም።
ኑዛዜ ኑዛዜው አልተገኘም እንጂ።
ነፍሳቸውን ይማር ማን ነበረ? አፈወርቅ ነው የሚባሉት። የሶስቱ ቤተ መቅደስ ሶስቱ ነው። ሶስቱ ቤተ እመቤታችን ኢየሱስና ሚካኤል።
ኢየሱስ ሚካኤል።
አዎ፣ አንድ ላይ ይሁን ሲባል አሁን አይ ቤት አለ ወይ ሲባል አለ፣ ካለ አምጣ ተባለ። ሲያመጡ ራሳቸው የጻፉት አሁን ቅርብ ድሮ አይደለም።
የሚያዘው እኮ የድሮ ነው እንጂ የአሁኑ አይደለም።
እሱማ አስራተ ካሳ ከሞቱ የት እና የት በ60ዎቹ ከተረሸኑት ውስጥ እኮ አንዱ ናቸው። አዎ።
ይሄ ቤተክርስቲያን መቃኞ እኮ እያለች መምሬ ቦቱ ቀሲስ ማለት ነው። ያኔ እዚህ መቃኞ እያለች ሲያስተባበሩ ይሄን ቤተክርስቲያን ለማሰራት ሲሞክሩ ብዙ ንግግር አድርገዋል። በእውነት መምሬ ቦቱ ለዚህ አስተዋጽኦ አድርጓል ለሚካኤል ማለት ነው።
እንኳን ሌላ ይቅርና ለህዳር ሚካኤል እንኳን ልጃቸው ነው ሙሉጌታ የሚባል።
እኔ እንዳየሁት ከሆነ አዎ
አዎ፣ እኔ አሁን በምን አስታውሳለሁ መሰሎት? ይሄ ቤተክርስቲያን ያኔ አስራተ ካሳ፣ ልዑል አስራተ ካሳ ያኔ ሲሞቱ የቤታቸው ውስጥ ነበረ። ይሄ ጭቁኑ ሚካኤል ቤት የእሳቸው የራሳቸው መጸለያ ነበራቸው እና
ያቺ የፈረሰችው ናታ ትንሿ።
ትንሿ
ታቦት የነበረበት።
ታቦት የነበረችባት። አሁን ከዛ ወጣና
ማንንም አያስደርሱ ነበር።
እኔ ራሴ ልጆች ስሙ ሙሉጌታ ነው። ሙሉጌታ አባቱ ስም ማለት ነው።
ሙሉጌታ እንጂ ሙሉጌታ ያኛው እንጂ የእነሱ የእኛ አባት ይሄው ለቤተ ክርስቲያን ይሰጣል ቤቱን ለልጆች እንኳን ያላል ብሎ ህዳር ሚካኤል ቆሞ ተናግሯል። ሙሉጌታ ጳጳሱ የዛ ማነው? አባ ጳውሎስ ናቸው። አባ ጳውሎስ ነው እዛ ሲናገር በቃ
ሚካኤል ራሱ ሄዶ እዛ ጃልሜዳ ሁሉ የተከለከለ ጃልሜዳ ሄደው በስለት የካ ሚካኤልና
በስለት።
አዎ፣ ቄስ ገበዛ።
ብቻውን አደረ። ገብረ መስቀል አለ እና እዚህ ደግሞ መምህር እንትና መዝገቡ አንተ ታውቃለህ?
ጋሽ መዝገቡ፣ አዎ፣ መምህር ገዘው፣ አዎ፣ እሳቸው ጠዋት ጠዋት ሁሉ እኮ ያስተምሩ ነበር እዛ።
እዚያ እያስተማሩ ለብቻውን ያደረ ድንኳን ነበረው። እዚያ ለብቻውን ያደረ መቼም ያ ህዝቡ ግልጥ ብሎ እዚያ ነው ያደረ። አማን።
አዎ፣ እኔ ትዝ ይለኛል ልጅ ነበርኩና ጸብ ፈጥሮ ለብቻ ያኛው ሚካኤልም ከዚህ በኋላ ያኛው የካው ሚካኤል አልመጣም ወደዚህ አለ፣ ራሱን ገደበ። ይሄኛው ሚካኤል እየሄደ ለብቻው ብዙ እኮ እንትን ያስገባ ነበር።
ከማርቆስ ጋር ማርቆስም ደባር ስላለ የማርቆሱና ይሄ ሚካኤል ነው እዛ የሚያድሩት አሁንም እስካሁን ድረስ።
አሁንም።
አሁንም የማርቆስ እኮ
አሁን የሚያድሩ እንትና ማርቆስ ሚካኤል ነው።
ሚካኤል።
የካ ከቀረ በኋላ አንተ አታውቅም እንዴ? የካ ከዚያ ከተለየ ቀረ በኋላ ማርቆስ ሚካኤል አለ አይደል?
ለብቻው ከሆነ በኋላ
አለ።
አሁን ሁለታችን በአንድ ላይ ግን የሚካኤል ነገር የካ ሚካኤል ሁላችንም በእውነት ነው እስካሁን ድረስ ከህሊናችን ውስጥ
አዎ፣ በጣም መለያየታቸው መለያየታቸው።
መጥተው
እኔ ራሴ በእውነት ብዙ ጊዜ እንትን ማለት
ሁለቱ ታቦቶች እኮ ጎን ለጎን ነበር። የካ ሚካኤልና ቅዱስ ሚካኤል አብረው በፍቅር ነበር እኮ ሰው ራሱ የሚያድረው።
በስለት እኮ ነው፣ በስለት እኮ።
በስለት በገቢ በብር እኮ ነው።
የተጣሉት እኮ በብር በስለቷ የተጣሉት።
ስለቷ ለምን ለእኛ ነው ለእኛ ነው በሚባልበት ሰዓት ነው እንትን ያሉት እና
እንትን ሲሉ
አሁን እኮ የካ ሚካኤል ራሱ መዓት ህዝብ ነው ያለው። በጥምቀት ጊዜ አይተህ እንደሆነ መዓት ህዝብ ነው ያለው።
እሱ ነባርም ነው ቤተክርስቲያኑ እኮ ነባር ነው።
ነባር ነው። ግን ሚካኤልም ደግሞ ያላነሰ ገቢ አለው። ገቢ አለው ያላነሰ። እና እኔ ያ ሁሉ አስታውሳለሁ። አሁን ይሄ ቤተክርስቲያን
ይሄ ሚካኤል ሰሚ ነው እኮ።
ሰሚ ነው አልኩኝ።
አንቀጸ ምሕረት።
አንቀጸ ምሕረት ቅዱስ ሚካኤል ነው።
በጣም ሰሚ ነው።
አሁን መጀመሪያ ቅዱስ ሚካኤል ማን ነው ከአስራተ ካሳ ግቢ ሲወጣ ጭቁኑ ሚካኤል ተባለ።
ጭቁኑ እንግዲህ እዚህ ላይ ይሄንን ማውቃቸው ነገር ጭቁኑ ሚካኤል ይሄ መጀመሪያ ነው።
ጭቁኑ ሚካኤል።
ጭቁኑ ማለት በዚያ ተጨቁኖ በዚያች በእንትኗ ውስጥ በዚያ ስለሆነ
በእንትን በእሳቸው ቤት ውስጥ በእሳቸው ቤት
በመቃኙ ስለነበረ እኮ ጨኮኑት።
የዳር ሚካኤል የዚያ እንኳን ጧፉን እንትን እየወረወሩ ነበር የሚሰጡ አሉ። አሙ ነው እኔ ነገር የለውም። አሁን በዚያ ጭቁኑ ሚካኤል ይባላል። ይሄ የሚካኤል ጭቁን ደግሞ እንላለን። ጭቁን ለካ ጭቁን የተባለችው እኮ
ለረጅም ጊዜ እዛ ቤት ውስጥ አስራተ ካሳ በመጸለያ ቤት ውስጥ ቁጭ ብላ ስለነበር ነው።
አንድ እሱ ነው። ሁለተኛ ደግሞ ጎባው ተባለ።
ጎባው ሚካኤል ከፍታ ስላለው።
ከፍ ማለቱ ነው። ከፍታ ስላለው ጎባው ሚካኤል አለው። ሁለት ከዚያ ደግሞ አንዷ ትልቅ ሰው ናቸው። ማን አለችው? አበባው ሚካኤል፣ አበባው ሚካኤል እየተባለ አበባው ሚካኤል አለ።
አበባው ሚካኤል።
አሁን ይኸው ስም አለ።
አበባ መሰለኝ።
አበባው ሚካኤል
ከርቀት እኮ ነው የሚታየው። ከየትም ቦታ ይታያል።
የትም ቦታ ከፍታ ቦታ ላይ ነው።
ይሄ እንትን ያለ እኮ ግርማ ሞገስ እኮ እኔማ ምን እነግራቸዋለሁ? እሱ
ግቢው ራሱ ቢያንስ ቢያንስ እኮ በጣም ሰፊ ነው።
አሁን በተለይ ታቦቱ የነበረበት በጣም ስፋት አለው።
አዳራሽ የነበረው የፈረሰው
በደቡብ ያለው ቤተ መቅደሱ አንድ፣ ቅድስቱ የወንዱ የሴቱ ቅድስት አለ አይደል? ያለ ሰፊ ነው። ቅኔ ማህሌቱ ቅድስቱ የሚያ እንትኑ የቅኔ ማህሌቱ ነው።
ቅኔ ማለት
ቅኔ ማህሌቱ የሚባለው አንድ ላይ ስለሆነ ይሄ ነው እና ሰፊ ነው፣ በጣም ሰፊ ነው። ህዝቡ በቃ ልዩ እኮ ነው። መጥቶ እዚህ እንትን ሲሉ ዙሪያው ዛሬ እንዴት ነው?
ግን ሚካኤል ታቦቱ ሲገባ ገብርኤል ነበር የዛን ጊዜ ወይስ በኋላ ነው የመጣው?
ገብርኤል አለ።
እንዴ ላሊበላ አለ፣ ገብርኤል አለ፣ እንዴ ሕፃኑ ቂርቆስ አለ።
የሰበከው
እዛች ትንሿ ቤት ይላል አሁን
ገብርኤልና ሚካኤል ቅዱስ ላሊበላ
ሚካኤል ቅዱስ ሶስቱ ነበሩ።
አዎ፣ አሁን ቂርቆስ ኢየሉጣ በአንድ ላይ ሁለት።
ቂርቆስም ገብቷል። አሁን አራት ማለት ነው።
አዎ።
አራት ታቦት ገብቷል።
አምስት ነው፣ አራት ነው።
አዎ።
ገብርኤልና ሚካኤል።
ሚካኤል ደግሞ አለ ራሱ የቻለ አምስት።
ቅዱስ ላሊበላ ሶስት።
ሕፃነ ጨርቆስ ኢየሉጣ፣ ሕፃነ ጨርቆስ ኢየሉጣ።
ሕፃነ ቂርቆስ አዎ።
እና ይምርሃነ ክርስቶስ አላቸው።
ጽላቱ
ያለ ብቻ ነው እንጂ
ይምርሃነ ክርስቶስ
አለ እንጂ ያው እኮ ይምርሃ ክርስቶስ እኮ ማለት እኮ ላሊበላ ነው። ዋናው ግን ትልቁ ማን እንደሆነ እንጂ አንድ እኮ ናቸው። ወንድማማቾች
እኮ ወንድማማቾች ናቸው እነሱ።
አዎ፣ ዋናው ሚካኤል
እንትኑን አይተውታል። የቅዱስ ላሊበላ ስዕሉ አለ።
ስዕሉ አለ።
የአራቱ አራቱ አለ።
የአራቱ
ከላይም ህንቱ ላይም አለ፣ ከታችም አለ። ከያሬድ ጋር ደግሞ ከላይ አለ።
ልክ ነው።
አለ።
ምን አልክ? ምን አልክ?
ይታየን መልአከ እግዚአብሔር አውዶሙ ለእለ ይፈርሁ ጣዕሙ ታይሙ ከመ እግዚአብሔር የሚባል
እንደሱ ነበር። በቅድመ መላእክት ከጀምለከ ወይሰ ውስተ ጽርሐ መቅደስከ በፈሪሆትከ ቅዱስ ገብርኤል።
ታዲያ
ይሁና እቃዎች እየመሰከሩበት ያሉት ነው። ታቦት የርቦ ነው፣ እንደ ቀላል እንዳታዩት እየተባለ እንደ ቀላል እንዳታዩት እኛ እዚህ ያለነው
ኢየሱስ ጋር ድርብ ነበረ።
ድርብ ነበር።
በአንድ ሰበካ ጉባኤ ነበር።
ሚካኤል ሰበካ ጉባኤ በአንድ ላይ ነበር
እንጂ እዚህ አካባቢ ነበር። እኔ አሁን በታሪክ
ዋናው ነገር አሁን እንግዲህ ረጅም ዓመት ነው፣ 15 16 ዓመት ቀላል አይደለም አይደል? ረጅም ዓመት ነው። ውስጡ ግን አሁን መግባት ማየት አይቻልም አይደል?
አሁን ዝግ ነው።
አሁን ምግብ በልቶም አይገባም።
ጠዋት እንምጣ እና አጋጣሚ ኃላፊዎችን ባገኘን እዛ ሰዓት እናናገር።
ከ3 ሰዓት በኋላ
እኔ አሁን ምንድነው ሀሳቤ እዛ ውጭ ያሉ ሰዎች ቤተክርስቲያን የሚወዱ ሰዎች አሉ።
ከ3 ሰዓት አገልግሎት አለበት። አይ ገባኝ።
ከዛ ይህንን ሲያዩት ፈንድ እንኳን ሊልኩለት ይችላል።
በነገራችን እሱ ገብቶኛል እኮ ሀሳቡ ለማስረዳት ነው። እና አሁን እኔ በቂ ታሪክ የለኝም። አሁን ያኛው ሰውዬ በቂ ታሪክ ይዘዋል ብዬ አስብ ነበር። እሳቸው ሙሉ information ከተሰጧችሁ ከእሳቸው በላይ ያለ ነው ሁሉም እዚህ አሁን አገልጋዩ ከእሳቸው ወዲህ ያለ 20 ዓመት ያለው ቢኖርም እሳቸው 30 ዓመት አላቸው።
አዎ ሰጥተውናል። አዎ፣ 74 ዓመት።
የመጀመሪያዋ የጸሎት ቤታቸው ያች ናት።
ጉልላት ጉልላት ያላት ማለት ነው።
ጉልላት አላት። እዚህ እንትኑ ይሄ እንጨት የለም
አዎ።
ማለት እዛ ቤት ነበረቻት። የቤተልሔም ቤት አለች።
ቤቱ አለች።
አሁንም ቤቷ አዎ። ይሄ በጣም አሁን ስታየው እዛ ጋር አሁን የቆየ ነገር መሆኑ ይታወቃል።
በቤተልሔምነት
ይቅርታ፣ እሷ በቤተልሔም አይደለችም፣
ቤተልሔም ነበረች።
ቤተልሔም ነች።
መጀመሪያዋ ጽላት የነበረ እዚያ ቤት ነው። ሰውዬው ሲጸልዩበት
አስራተ ካሳ ማለት ነው።
አስራተ አይ ምን አስራተ ካሳ ራስ ልዑል ራስ ካሳ
የአስራተ ካሳ አባት
ታዲያ ልዑል ራስ ካሳ ናቸው። ጽላቷ እኮ እሳቸው
አስራተ ካሳ የሉበትም ማለት ነው።
አስራተ ካሳ ልጅ ናቸው።
ልጅ ናቸው፣ ግን ቤታቸው የእሳቸው ቤት እኮ ነው።
ይሄ የልዑል ራስ ካሳ ነው።
ግቢው።
አዎ ግቢው ጽላቱን በእሳቸው ዘመን የነበረ ነው።
አዎ።
የእሳቸው ቄስ ናቸው፣ ካህን ናቸው።
ካህን ናቸው።
ስለዚህ እዚያች ቤት አድርገው ሰርተው እዚያች ቤት አድርገው ጸሎታቸውን እዚያ ያደርጋሉ። እና የጥንትም እሳቸው ናቸው። እሳቸው ካለፉ በኋላ እዚህው እንዳለ ታቦቱ ይኖር ነበረ። ከዚያ በኋላ ይሄ ደርግ እቺ እዚያ ጋ ያለች ምስላ እዚህ እንትን የልዑል ራስ ካሳም ኃይሉ የምትለዋለች አይደል? እነዚያ ፎቶዎች እዚያ ውስጥ ሚካኤል ነበር። እዚያ አካባቢ እዚች ወደ በር አካባቢ ወደዚያ ወደ ጫፍ ላይ አካባቢ በዚህ ኋላ ይሄ ቤተክርስቲያን ሲሰራ ነው ፈርሶ ወደዚህ ነው።
ቤት ነበረች።
እዚህ ጋር ትልቅ የምግብ አዳራሽ ነው።
መብያ ግብር መብያ
ግብር መብያ ነበረ። ያንን ወደ ቤተክርስቲያን ቀይረው እዚያ ውስጥ አደረጉት ማለት ነው። ሚካኤል ይሄ ቤተክርስቲያን ከተሰራ በኋላ ወደዚህ ገባ፣ ፈርሶ እና ልዑል ይሄ አሁን ይሄ አሁን እንደውም አመት 2 አመት አልሆነውም።
ይሁን የተሰራው አሁን ነው ማለት ነው።
ይሄ አንድ 5 አመት 6 ዓመት
እኔ እንደው ተምታቶብኝ እዛ ጋር ነች ቤተክርስቲያኗ ምናምን ድሮ የነበረችው ስል እነሱ
አይ በዚህ በኩል ነው። እዚህ ቤተልሔም አካባቢ ጸበል ሁሉ ነበረው ከውስጥ ይባላል።
ይኸው እዚች ጋ ነች ቤተክርስቲያኗንማ እናውቃታለን።
አለች ቤተልሔም።
አለች በዚህ በጽዶች በኩል በዚያ በኩል አለች። እንትኑ
ይሄ አሁን ስንት ዓመት ሆነ ከተሰራ?
ይሄ 3 ዓመት ፈጅቷል ነው የሚባለው። ግን እኛ ከገባንበትና አገልግሎት ከጀመረ ወደ 10 11 ዓመት፣ 10 ዓመት።
አይ ብዙ እንደው information ራሱ ማግኘት ትልቅ ነገር።
ምዕመናኑ አቶ ይፍጠር የሚባሉ
አቶ ይፍጠር
የሚባሉ እና አቶ ዮሐንስ የሚባሉ
አናቶ ካሳ
ካሳ የሚባሉ ጉራጌ ናቸው። አንደኛው ጎጃሜ ናቸው፣ አንደኛው ትግሬ ናቸው። እንደገና ደግሞ ቀሲስ ማነው መላከ ሰላም ውበት የሚባሉ ሙሉ ኮንክሪት፣ አንዲት ቡለኬት የለችም።
እኔን አያውቁኝም። በጣም የሚገርም የሚገርም።
ይኸው በሽቦ ኮንክሪት ተሰርቷል። ኮንክሪት ከላይ እስከ ታች ቅርጹ ሁሉ፣ ይሄ ቅርጹ ሁሉ የወጣው ኮንክሪት ነው።
የራሱ ግቢው ራሱ ስፋቱ ምናምን ሳይሆን የራሴ በጣም ገርም ነው። ይሄ እንደዚህ ሆኖ ምናምን አልኩ። ይሄ እንደዚህ ዙሪያው ምናምን ነገር ዞሮ ስታይ ብዙ ህዝብ የሚያስተናግድ ብዙ
በነገራችን ላይ ይሄ ለሺህ ዘመናት መቀመጥ የሚችል እንክብካቤ ያስፈልገዋል። በየጊዜው ያው እንግዲህ ፈቀዳ ያስፈልገዋል እንጂ ለሺህ ዘመናት መቆየት የሚችል
ከየትም ቦታ አቅጣጫ እኮ ሲያዩት
ግን አሁንም አላለቀም።
ገና አልተለቀመም።
እንግዲህ ካያችሁ ዘንድ የለም፣ ገና አልተሰራም።
ያልተለቀመ ብዙ አሁን
እንደተንጠለጠለ ነው ያለው። ገና ይሄ ድጋፍ ያስፈልገዋል። ሙሉ ስራ ያስፈልገዋል። ወይንም finishing የሚባለው ነገር አለ አይደል? እሱ ያስፈልገዋል።
አይ ነው አሁን ዋናው እነዚህ የሚያዩ ሰዎች በሙሉ እቺ ቤተክርስቲያን እንግዲህ የሚያስፈልጋትን ነገር ሁሉ የቻሉትን ያህል የሚያዋጡ የሚያዋጡ ደስ ይላል።
ደግሞ የሚገርመው ነገር ደግሞ ታቦቱ በጣም ጸሎት ሰሚ ነው።
እንደው ቤተክርስቲያን
ስዕለት ሰሚ ነው።
ስም ደግሞ ነበረው አሉ እኮ አሁን እሳቸው ሲነግሩ መጀመሪያ ከጭቁኑ ሚካኤል ቀጥሎ ምን ነበር ያሉት?
ደራሽ ነው።
ጎባ።
ጎባ ሚካኤል ይባላል።
ጉብታ ላይ ማለት ጎባ ማለት ዳገት ላይ።
ጉብታ ላይ ስላለ ከጉብታ ደግሞ እንደገና ምን ነበር ሶስተኛ ስም?
አንቀጸ ምሕረት።
አይ ከሱ በፊት አንድ ነበር። ምን ነበር ያሉት?
አንቀጸ ምሕረት፣ ከዛ ደግሞ ካቴድራል ተባለ።
ካቴድራል፣ አንቀጸ ምሕረት አሉ። ከዛ ካቴድራል።
አሁን አንድ ነው።
አሁን
አንቀጸ ምሕረት ካቴድራል አንድ ነው። በዚያው
ከየትም አቅጣጫ ይመልከቱት፣ ከሽሮ ሜዳም ሲመለከቱ፣ ከዚህም ሲመለከቱ፣ ከየትም ሁሉ እንደዚህ በትልቁ ነው የሚታየው። ከታች ስንመጣ ራሱ ከሐምሌ 19 ተራራ ላይ
ተራራ ላይ ተራራ ላይ ነው። ምንም እንትን የለውም።
ከየትም ቦታ ይታያል።
በጣም ደስ የሚል
በደንብ ነው የሚታየው።
ዋናው ነገር እንግዲህ እግዚአብሔር ትንሽ information ካገኘን እግዚአብሔር ይመስገን ትልቅ ነገር ነው።
ያው እንግዲህ በየሄዳችሁበት ያው ቤተክርስቲያኑ በጣም ጸሎት ሰሚ ነው።
ጸሎተ ሰሚ ነው።
ማንኛውም ምዕመን በማንኛውም ቦታ ሆኖ የፈረንሳዩ አንቀጸ ምሕረት ቅዱስ ሚካኤል ብሎ ቢጮህ ሚካኤል ይሰማዋል።
ደራሽ።
በማንኛውም ጊዜ፣ በማንኛውም ሁኔታ፣ በማንኛውም ቦታ ሆኖ ይሰማል።
ሰሚ ነው። አይ ሰሚ ነው።
በማንኛውም አካል የሚመለከቱትን እናንተ የሚታጠር ያስፈልገዋል። ወይ በቆርቆሮ መታጠር አለ።
አጥር ያስፈልገዋል።
አጥር ያስፈልገዋል። ሲቀጥል አሁን ሰርክ ሰርክ ጉባኤ አለ። በየዕለቱ ማታ ማታ እንትን ጉባኤ አለ። ጉባኤ በሚኖርበት ሰዓት እንዲህ ዝናብ ከሆነ ሰው ቁጭ ብሎ ለመማር በጣም እየተቸገረ ስለሆነ መጠለያ ለመስራት አሁን ዝግጅት ላይ ነው ያለው፣ እየተጠና ነው ያለበት፣ ፕሮጀክት እየተሰራበት ነው ያለ። መጠለያ ያስፈልገዋል።
መጠለያ ያስፈልገዋል።
እነዚህ አሁን ለካቴድራሉ ለዚህ ቤተክርስቲያን መሰረታዊ ልማቶቹ ናቸው።
መጠለያ የሚሰራው ከፊት ነው አይደለም?
አይደለም፣ ሁሉም እንዲህ ዙሪያውን።
ዙሪያውን ዳርዳሩ።
አዎ። መጠለያ ማለት ቆርቆሮ ወደዚህ እንትን ይልና ወንበር ይደረጋል፣ እዚያ ስር ይቀመጣል፣ መምህሩ እዚህ ሆኖ ይሰብካል። ዝናብም ይሁን ምንም ይሁን ማንኛውም አካል ቁጭ ብሎ መስማት ቃል መስማት ይችላል።
በማይክሮፎን ነው የሚገለጸው።
ስለዚህ ያስፈልገዋል።
እንደ መድኃኔዓለም ቤተክርስቲያን ማለት ነው።
ሌላው እዚህ ዘንዳ እንትን የለም። ያው ደወሏን ያት ተመልክቷት
ታች ያለችው
ይህች ጽድ ላይ ናት ያለችው፣ ጽድ ላይ ነው ያለችዋ። ያችን ደወል ቤት ሰርቶ ማውጣት፣ ደወሉን ከፍ ባለ ቦታ ላይ አድርጎ ሲደወል በየትኛውም ቦታ መሰማት እንዲችል ማድረግ ግድ ይላል። ያኛው
የደውል ቤት ያስፈልገዋል።
ሲቀጥልም ደግሞ በሌላ መልኩ መቼም እዚህ እንግዲህ አገልጋይም አለ፣ ተገልጋዩም ማህበረ ካህን ተገልጋዩም ህዝብ አለ። ህዝቡም አገልጋዩም ተገልጋዩም ህዝብ ወደ ቤተክርስቲያን በሚመጣበት ሰዓት ቤተክርስቲያን ሊያስቀድስ ሲመጣ፣ ሌሊት ላይ ለአገልግሎት ሲመጡ ካህናት እንደገና ይሄ መቼም ተፈጥሯዊ ነገር አይደለም። ሽንት ቤት የለውም ቤተክርስቲያን።
ምንም የለውም።
የለውም። ስለዚህ ሽንት ቤት ያስፈልገዋል። ሽንት ቤት አሁን ለማሰራት ተጠንቶ ያው ቢያንስ እስከ 500,000 ብር ይወስዳል ተብሏል።
ስንት ሽንት ቤት ለመስራት?
አንድ ቦታ ላይ ሰፊ የወንድና የሴት የወንድና የሴት የወንድና የሴት አድርጎ አስፈላጊ ከሆነ እኮ ወደ ዘመናዊነት ከመጣ ሻወር ቤት ያለ ሁሉ ማድረግ የሚቻልበት መንገድ ኃይል ከተገኘ፣ ጉልበት ከተገኘ፣ ይህንን የሚያሰራ ከተገኘ ምዕመናኑ እዚህ ዘንድ መጥተው መቼም እዚህ ሊቆርቡ መጥተው ሌሊት አድረው ጠዋት ላይ ቅዳሴ ከመግባታቸው በፊት ሰው አየር መውሰድ አለበት።
የወንድና
በዚያን ሰዓት ሜዳ መሄድ ይጠበቅባቸዋል ማለት ነው። ሜዳ ላይ እዚህ አዲስ አበባ ከተማ ውስጥ ሆነን ሜዳ ላይ እንደዚህ እንደዚህ ያሉ ነገሮች ይህንንም ያህል ግቢም ኖሮት ሲቀጥል በዚህ ማአት ቦታ አለ፣ ማአት ቦታ አለ።
ይህን የሚያክል ግቢ ኖሮት
እዚህ በታች በኩል ብዙ ልማት የሚያስፈልገው ቦታ አለ። በዚህም በኩል በዚህም በኩል በአንድ በኩል ቦታ እየታቀደ ነው።
የመቃብር ቦታ ነው አለ። ከዚህ በኋላ
ከዚህ በታች የመቃብር ቦታ ነው።
በዚህ ግን ቦታ አለ።
በዚህም ቦታ አለ። እዚህ ዘንድ አካባቢ ነው ጠባብ እንጂ በታች ወዲያ ድረስ ወዲያ ያሉት ቤቶች።
አሁን የምታያት እቺ መጀመሪያ ላይ የሚገርም ደረጃ እዚህ ያለችዋ ውስጥ አሁን እንደዚህ ቆርቆሮ ፈራርሶ ምናምን ስታዩት የፈራረሰ አጥር ታያላችሁ። ግን ከዚህ አጥር በስተጀርባ ያለው ቁጥቋጦ ውስጥ እንትኗ ይታያል፣ መስቀል ያለባት ሐውልት ይታያል። እና እሷ ድሮ አስራተ ካሳ፣ ልዑል ራስ ካሳ፣ አስራተ እንኳ ልጃቸው ነው፣ ግን ልዑል ራስ ካሳ ይጸልዩባት የነበረች የምታዩት ራሱ በጓሮ በኩል ያለው የቤተ ክርስቲያኑ ጉልላት የምታዩት ላይ ድረስ የምታዩት አዲስ ሰራው ነው። ይህ አዲስ ሰራው ቤተክርስቲያን ነው። በፊት ግን እዛ ማዶ ጋር ቅድም ያያችሁት ማዶ ጋር ነበረች የአስራተ ካሳ ግብር ማብያ። ከዛ በኋላ ከግብር ማብያ ተነስታ ነው ይሄ ቤተክርስቲያን ከትንሽ ተነስቶ እዚህ ደረጃ የደረሰው፣ ከግብር ማብያ ተነስቶ ማለት ነው። እና የመጀመሪያው ይሄ እንደ ታሪክ በደንብ መያዝ ነበረበት፣ በደንብ መታየት ነበረበት። ግን ያው እንግዲህ ወደፊት ይደረጋል የሚለው እና እንደነገሩን ከሆነ እንግዲህ ክቡር አባታችን ባለፈው እንደገለጽኩላችሁ ይህ ቤተክርስቲያን ዙሪያውን ሰዎች ቅዳሴ በሚያስቀድሱበት ሰዓት ላይ መጠለያ የለውም እያሉ ነው። መጠለያ የለውም ዙሪያውን በቃ ሰው በረንዳ ላይ ካልሆነ በስተቀር ውጭ እንደ መጠለያ ተሰርቶ ትምህርት የሚሰማበት፣ አንዳንድ ቅዳሴም ሲደረግ የሆነ አንዳንድ ዝግጅት ሲኖር የሚያዩበት ደረጃ አይደለም። ለምሳሌ ስግደት ሰዓት ላይ ግቢ ይሞላል፣ ግን አጥር አጥር ቢኖረው ዝናብ ቢኖር ዝናብ ካለ ችግር ነው ማለት ነው። እንደገና ደግሞ ሽንት ቤት የለም። ይህን የሚያክል ግቢ ሽንት ቤት የለም። ይገርማቸዋል። ሽንት ቤት እንደው በሰጡን ባንክ account ቁጥር ሽንት ቤት እንዲገባ አድርግ እያሉ ነው። ሽንት ቤት የለውም ይሄ እንደምታዩት እና ሽንት ቤት እንዲሰራ እንግዲህ የቻላችሁትን account number ሰጥተውናል። በዛ መሰረት ገቢ አድርጉላቸው ነው። ንግድ ባንክ 1030 31 86 507፣ አሁንም 10,000 38 66 863፣ ሁለት account ነው።